የሆነ ቀን አንድ አስተማሪ ሊያስተምር ገባና የዛሬው ግማሹ ክፍለ ጊዜ ፈተና እንደሚኖራቸው ነግሯቸው ማስተማሩን ቀጠለ። ሰዓቱ ሲደርስም ተማሪዎቹ በፍርሃት ይህ ፈተና ምን ሊመስል እንደሚችል እስኪያዩት ቸኮሉ። አስተማሪውም ፈተናውን ወደ ጠረጴዛው እየገለበጠ ያድላቸው ጀመር። ሲጨርስም ወረቀቱን እንዲገለብጡት ነገራቸው። ተማሪዎቹ ባዩት ነገር በጣም ተገረሙ። በጣም ደነቃቸው፣ ግራ ገባቸው። ወረቀቱ ላይ ምንም አይነት ጥያቄ የለም ከአንዲት ጥቁር ነጥብ በስተቀር። የተማሪዎችን መደነቅና ግራ መጋባት የተመለከተው አስተማሪ እንዲህ አላቸው፣ እዛ ጋር ስለሚታያችሁ ነገር በሙሉ እንድትጽፉ እፈልጋለሁ አላቸው። ተማሪዎቹ ግራ ቢገባቸውም ያወቁትን፣ የመሰላቸውን፣ ይሆናል ብለው ያሰቡትን፣ ትክክል ይሆናል ብለው ያሉትን ሊጽፉ ወሰኑና ጀመሩ። የፈተናው ሰዓት ሲያልቅ የሁሉንም ፈተና ሰበሰበና አስተማሪው አንድ በአንድ የእያንዳንዳቸውን መልስ ጮክ ብሎ ለተማሪዎቹ ያነብ ጀመር። አንድም ሳይቀር ሁሉም ተማሪ ስለ ጥቁሯ ነጥብ ነው ያስረዳው። ቅርጿን፣ አቀማመጧን፣ ቀለሟን፣ የቱ ጋር እንዳለች። አስተማሪውም አንብቦ ሲጨርስ እንዲህ አላቸው፣ ይህን የጠየኳችሁ በዚህ ውጤት ሊይዝባችሁ ፈልጌ ሳይሆን እንድታስቡበት ስለፈለግኩ ነው አለ። እንደሰማችሁትም ሁላችሁም ስለ ጥቁሯ ነጥብ ነው የጻፋችሁት። ማንኛችሁም ስለ ነጩ ክፍል አልጻፋችሁም። በህይወታችን ውስጥም ተመሳሳይ ነገር ነው የሚፈጠረው። በተቻለ አቅም የህይወታችን ጥቁሯ ነጥብ ላይ ነው ለማተኮር የምንሞክረው። የገንዘብ እጥረት፣ ከቤተሰብ ጋር ያለው ውስብስብ ግንኙነት፣ ከጓደኛ ጋር ያለ አለመስማማት፣ ትንሿ የጤና እክል፣ ከስራ ባልደረባ ጋር ያለ ግጭት፣ መንገድ ላይ ስላልናደደን ሰው። አያችሁ፣ በህይወታችን ያሉት ጥቁሮቹ ነጥቦች በህይወታችን ካሉት በረከቶች ጋር ሲነጻጸሩ በጣም ትንንሾች ናቸው። ግን እነሱ ናቸው አይምሯችንን የሚበክሉት። ስለዚህ በተቻላችሁ መጠን አይናችሁን ከጥቁሮቹ ነጥቦች ዞር አድርጉ። በህይወታችሁ ያሉትን በረከቶች በሙሉ አስተውሉና በእነሱም ተደሰቱ። ደስተኛ ሁኑ። በፍቅር የተሞላ ህይወት ኑሩ አላቸው። አየሽ፣ ልብ እንበል ከተባለ፣ እናስተውል፣ እናጤን፣ እናተኩር ከተባለ በህይወታችን የበዛ በረከት አለ። ልክ ቡናው እንዲጣፍጥህ ስኳር እንደምትጨምርበት ሁሉ የህይወትህን ጥቋቁሮቹ ነጥቦች ላይ ነጩን የህይወትን ክፍል ጨምርበት። የሚያምር ቤት ከማያምር ቤት፣ የሚያምር ልብስና ጫማ ከማያምር ልብስና ጫማ፣ የሚያምር ቦታ ከማያምር ቦታ፣ የሚያስደስት ሰው ከማያስደስት ሰው፣ የሚያምር ብርጭቆ ከማያምር ብርጭቆ እንደምትመርጠው ሁላ የህይወትን ትንንሾቹን ችግሮች ሳይሆን ትላልቆቹን የህይወትን በረከቶች ምረጥ። አዎ ምረጥ። የመምረጥ ሙሉ መብት ተሰጥቶሃልና። አየሽ፣ ጠዋት ከእንቅልፍሽ ስትነቂ የምትደሰችበት፣ የምታመሰግኝበት፣ አሊያም ደግሞ የምትናደጅበት፣ የምትተክዥበት፣ የምታማርሪበት 86,400 ሰኮንዶች አዲስ ሰኮንዶች ይሰጡሻል። ምርጫው ያንቺ ነው። ግን እውነቴን ነው የምልሽ፣ ጥቁሮቹ ነጥቦች ላይ ያተኮርሽ ነጭ ስሜት አይሰማሽም። ነጫጮቹ ላይ ያተኮርክ ጥቁር ስሜት አይሰማህም። ምርጫው ያንተ ነው።